ባለፉት ጥቂት ቀናት የአቶ ተመስገን ጥሩነህ፣ የወይዘሮ መዓዛ አሸናፊን አለፍ ብሎም የወይዘሮ ሙፈሪያት ካሚልን ቢሮ አንኳኩተዋል። አቶ ልደቱ አያሌው መንግስት በደህንነት ተቋሙ በኩል በፍርድ ቤት እንዲያገኙ ፍቃድ የተሰጣቸውን የአሜሪካን የልብ ሕክምና ኤርፖርት ላይ በማገድ እንዳይጓዙ ከከለከላቸው በኋላ ነው በህይወት የመቆየት ዕጣ ፈንታቸው ላይ ውሳኔ ተላልፎባቸዋልና ባለስልጣናቱ ቢሮ ደጅ መጥናታቸው። አቶ ልደቱ ሰሞኑን ከኢንጂነር ይልቃል ጋር በመሆን በሰጧቸው ቃለ ምልልሶች ምክንያት በመከላከያ በሌሊት ከቤታቸው ተወስዶ መገደል አለባቸው የሚሉ አካላት መምጣታቸውን ያስታውሳሉ። ያ ካልሆነ ህወሓትን አልቀበርነውም በማለት ላለፉት 28 ዓመታት በዚች ሀገር ፖለቲካዊ እንቅስቃሴዎች ላይ በጽናትና በቁርጠኝነት የገዢውን መንግስት ፖሊሲዎች፣ አካሄዶችና አስተሳሰቦች ሲታገሉና እየታገሉ ያሉት አወዛጋቢውና አንደበተ ርቱዕ ፖለቲከኛ አቶ ልደቱ አያሌው በፖለቲካ ህይወታቸው አምስት ጊዜ በኢህአዴግ መንግስት ታስረዋል። በኢትዮጵያ ፖለቲከኞች ዘንድም እምብዛም ባልተለመደ መልኩ እኔ የከሰርኩ ፖለቲከኛ ነኝ በማለት ሀሳባቸውን በአደባባይ ሲናገሩ ተደምጠዋል። አቶ ልደቱ ላለፉት 28 ዓመታት የታገልኩትና የተከተልኩት የፖለቲካ ሀሳብ ለውጥ አላመጣም ብለው ይህም የሆነው ህዝቡ አምባገነን መሪዎችን ስለሚደግፍ ነው፣ ለዚህም ተጠያቂ መሆን አለበት የሚል አስተያየት የሰነዘሩ፣ በአብዛኛው እየተሳካላቸው ያሉት የሰላም መንገድን የሚከተሉ አይደሉም ብለው የሚሞግቱት አቶ ልደቱ በሌላ ሀሳብ አሁን መጥተዋል። አቶ ልደቱና ስዬ አብርሃን ምን አገናኛቸው? ከሀጫሉ ግድያ በኋላ ቀጠሮ የሰጡትና ስለታሰሩት ዳኞችስ ምን ይላሉ? የአሁኑና የኢህአዴጉ ዘመን የፍትህ ስርዓት እንዴት ያነጻጽሩታል? ተቃዋሚ ሆነው እንዴት በመንግስት የደህንነት ሰዎች ስም የተመዘገበ ሽጉጥ ሊኖራቸው ቻለ? ስለ ፕሬዝዳንት ኢሳያስና እሳቸውስ ከኢትዮጵያው ባለስልጣን ጋር ምን አወሩ? በመከላከያ ሰራዊቱ በሌሊት እንዲገደሉ ስለተባለበትስ ምክንያት እንዲሁም በቀጣዩ ምርጫ ስለሚኖራቸው ተሳትፎና ሌሎችም ጉዳዮች ያነሷቸውን ሰፊ ሀሳቦችን በጥቂቱ ለእናንተ እናስደምጣችኋለን። ሌላኛው አወዛጋቢ ፖለቲከኛ ደግሞ ኢንጂነር ይልቃል ጌትነት ለ6 ወራት ገንዘባቸውን ስለተከለከሉበት ምክንያት፣ ዳኞች ለ15 ቀን አቃቢ ሕግ ይፈታ እያለ ስላሰሩባቸው ዋነኛ መንስኤና ስለ ፓርቲያቸውና ሌሎችም ጉዳዮች አንስተዋል። ይህንንም ጉዳይ በጥቂቱ እናስቃኛችኋለን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እስከ ፍጻሜው አብራችሁን ትቆዩ ዘንድ እየጋበዝን ይህንን ቪዲዮ like በማለት ኢትዮ ፎረም የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ትጀምሩ ዘንድ አክብሮታዊ ግብዣችን ነው። አብረን እንቆይ። አቶ ልደቱ አያሌው እንዲህ በማለት ይጀምራሉ። ያለፉት 27 ዓመታት የፖለቲካ ትግል ስናደርግና ለውጥ ይኑር ስንል የነበረው የስርዓትና የተቋም ለውጥ ነው። ይህ ለውጥ መጣ ስንባልም የጠበቅነው ተቋማዊ ለውጥ ያመጣል ብለን ነበር። ይህም ቢያንስ የፍትህ አካላቱን፣ የዳኝነት ስርዓቱን፣ የፖሊስ፣ አቃቢ ሕግ፣ ሚዲያና የመሳሰሉ ለዲሞክራሲ ስርዓት ግንባታ ዋና ምሰሶ የሚባሉትን መለወጥ ያሻል የሚል ግምት ነበረን። ግን የተሳሳተ ግምት እንደነበረን ነው በታሰርኩበት ጊዜ የተረዳሁት። ባለፈው ስርዓት ቢያንስ ለማስመሰል ይሞከር ነበር። እኛ ነጻ ዳኞች ነን፣ ለፍትህ ነው የምንሰራው የሚሉና መሰል ጉዳዮች በዳኞች ይነሱ ነበር። እኔ ባለፉት 27 ዓመታት አምስት ጊዜ ታስሬያለሁ። ያኔ በአንድ ወቅት ለ50 ቀናት ያክል ሸዋሮቢት ታስሬ ፍርድ ቤትም ሳልቀርብ ቆይቼ ነበር። ታዲያ ፓርቲ habeas corpus ወይንም አካል ነጻ መውጣት የሚል ክስ መስርቶ የአሳሪዎችን አለቃ ፍርድ ቤት አስጠርቶ አቃቤ ሕግም የእስር ማዘዣ እንዳወጣበት አስታውሳለሁ። ዳኞች ለ50 ቀናት ፍርድ ቤት እንዳልቀረብኩ ሲሰሙ በአስቸኳይ ይህን ሰው ለፍርድ ቤት አቅርቡ ብለው እንድቀርብ አድርገዋል። አሁን ግን ከሃጫሉ ሁንዴሳ ግድያ ጋር በተያያዘ በአስር ሺዎች ወደ እስር ቤት ሲወረወሩ ያንን ፖሊስ ላይ ያደረገ ዳኛ አላየሁም። እኔ ያኔ በዳኞች ትዕዛዝ ከሸዋሮቢት አምጥተው በአስቸኳይ እንድፈታ ተወስኖ ነበር። እናም ከተፈታሁ ከ15 ቀን በኋላ እንደገና መልሰው አሰሩኝ። አቶ ስዬ አብርሃም በተመሳሳይ ታስታውሱ ከሆነ ፍርድ ቤት ከለቀቃቸው በኋላ ፖሊስ ከውጭ አጥር ላይ ነው እንደገና የያዘው። ያንን ድርጊት እኮ ለ15 ዓመታት የፍትህ ስርዓቱ ድክመት እያልን ስናነሳው ኖረናል በኢህአዴግ ላይ። አሁን እኮ የስየውን አይነት ተግባር በየቦታውና በየቀኑ ነው የሚደረገው። ለይስሙላም ቢሆን ያለፈው የኢህአዴግ መንግስት የተሻለ እንደሆነ ይህ ማሳያ ነው።
አሁን ግን የተለያዩ ተዋንያን ይቀባበሉሃል። ለምሳሌ አዲስ አበባ ፖሊስ ቢፈታ የኦሮሚያ ፖሊስ ይይዝሃል። የኦሮሚያ ጸጥታ ኃይሎች ቢለቁ የፌዴራል ፖሊስ አለበለዛም ብሔራዊ ደህንነት እፈልግሃለሁ ይልሃል። በዚህም ለይስሙላ እንኳን የመፈታት እድል አይኖርህም ማለት ነው። ዳኞች እንኳን አያስመስሉም እኮ፣ አሁን በግልጽ ይነግሩሃል። ብፈታም አይለቁህም እኮ ይሉሃል። ዳኞች ቢፈቱህ ምንም እንደማይመጣ ታውቀዋለህ። እና ምን ያንዱ ማሳያ ነኝ። ባለፉት 5 ወራት የእስር ቆይታዬ አራት ጊዜ የዋስትና መብት ቢፈቀድልኝም ከእስር ቤት መውጣት አልቻልኩም። የአሁኑ ሰዓት ዳኞች እንኳን የተጠርጣሪን መብት ሊያስከብሩ ቀርቶ ለራሳቸውም ነጻነትና ዋስትና የላቸውም። ሰዎች በዳኞች እምነት አጥተዋል። ይህም ከሀጫሉ ግድያ በኋላ በርካታ ዳኞች ከችሎት በኋላ ለእስር ተዳርገዋል። ለምን ይህን ወሰናችሁ ተብለው፣ ለምን ጊዜ ቀጠሮ አሳጠራችሁ ተብለው የታሰሩ ዳኞች እኮ አሉ። ይህ እንኳን ለእኛ ለእነሱም እንዳልሆኑ ያሳያል። ይህ ሁሉ ሆኖ ሚኒስትሩ ወጥተው ሁሉም ነገር በሰላም እየተከናወነ ነው ይለሃል። አቃቤ ሕግም ቢሆን ድሮ የውሸት ክስ ይመሰርት ነበር። የአሁኑ ደግሞ የባሰ ነው። ምንም ያልተፈጠረ ነገር ነው ይዞ የሚመጣው። እኔን ከቄሮ ጋር አገናኝቶ መክሰስ ለዚህ ነው ምሳሌ ነው የምልህ። የመገናኛ ብዙሃንን ተመልከት። እኛ ገና የፍርድ ቤት ሂደት ውስጥ እያለን ወንጀለኛ አድርገው ነበር የሚዘግቡት። አሁን እኔ ማዘዣ እንደወጣብኝና ታድኜ እንደተያዝኩ ተደርጎ ነው የተዘገበው። ያኔ ግን ሻንጣዬን ይዤ ነው ራሴ ትፈለጋለህ ተብዬ ወደ ፖሊስ ጣቢያ ሄድኩት። የተጠርጣሪዎችን ከፍርድ ቤት ውሳኔ በፊት ሰዎችን ወንጀለኛ ማድረግ፣ ስምን ማጥፋትና የውሸት መረጃዎችን ማሰራጨት የዕለት ከዕለት ስራቸው ሆኗል። ይህም መንግስት በሚያስተዳድራቸው ሚዲያዎች ከመንግስት በሚሰጡ አቅጣጫዎች የሚንቀሳቀሱ ናቸው። ባለፉት 27 ዓመታት ሚዲያዎች ዋነኛ የመንግስት ፕሮፓጋንዳ ማራመጃ መሳሪያዎች ቢሆኑም ቢያንስ የተቃዋሚ ሰዎችን አስተሳሰብና እይታ ማወቅ ይፈልጋሉ። በተለያዩ የፖሊስ ጣቢያዎች፣ ማረሚያ ቤቶችና በሕግ ጥላ ስር የሚገኙ ሰዎችን ሀሳብ ይጠይቃሉ። ነገር ግን ለራሳቸው በሚጠቅም መንገድ ያቀርቡታል ወይንም ይተውታል። እንደዚህ አይነት የታይታ አካሄድ እንኳን አሁን የለም። እኔ በፋና ወይንም በኢትዮጵያ ቴሌቪዥን እንድጠይቅ የሞከረ አንድም አካል የለም። በሰርኩላር ነው የተዘጋው። ይህም የሚያመላክተው በተሳሳተ መንገድ ላይ እንዳለን ከበፊቱም እንዳልተማርን ነው። ወደ ባሰ ነገር ነው እየሄድን ያለ ነው። ለውጥ ከግለሰቦችም ሊነሳ ይችላል። አንዳንድ ተቋማት ፍትህን ለማስፈን ሲጥሩ ይታያል። የኢትዮጵያ ሰብአዊ መብት ኮሚሽን ከእነዚህ ተቋማት አንዱ ነው። ብዙዎች በደህንነቱ ስም የተመዘገበ ሽጉጥ እንዴት በልደቱ እጅ ተገኘ በሚል ያነሳሉ። በ1998 የፓርላማ አባል ነበርኩ። ፓርላማ እንግባ እንግባ በሚል ትልቅ የአስተሳሰብና የአቋም ውዝግብ ውስጥ ነበር። በዚህ ምክንያት ከውስጥም ከውጭም የግድያ ዛቻ ይደርስብኝ ነበር። በድንጋይ ይወገር እስከ ማለትም ተደርሶ ነበር። በዚህም በህይወት የመኖር መብቴም ችግር ላይ ወድቆ ስለነበር ጉዳዩን ለመንግስት አመለከትኩ። መንግስትም አንተ የፓርላማ አባል ነህ፣ ጥበቃ ማድረግ አንችልም፣ እኛ ጥበቃ የምንሰጠው ለመንግስት ሹመኞች ነው። ስለዚህ እኛ ደህንነት ስጋት ካለብህ ማድረግ የምንችለው መሳሪያ እንድትታጠቅ ማድረግ ነው። ትጥቅ ካለህ አስመዝግበህ ፈቃድ አውጥተህ መያዝ ትችላለህ አሉኝ። እኔም ከአባቴ በውርስ ያገኘሁት መሳሪያ አለኝ፣ ግን የቆየ ከ50 ዓመት በላይ የሆነው አገልግሎት የማይሰጥ ነው አልኩኝ። ከዛም የደህንነት መስሪያ ቤቱ ከፌዴራል ፖሊስ ጋር ከተነጋገረ በኋላ የፌዴራል ፖሊስም ከአዲስ አበባ ፖሊስ ኮሚሽን ጋር ተነጋግሮ ፍቃድ እንዳወጣ ፍቃድ ሰጠኝ። ነገር ግን የተሰጠኝ መሳሪያ የመለያ ቁጥር ስለሌለው ማስመዝገብ አልቻልኩም። በዚህ ምክንያት ያኔው የደህንነት ምክትል ኃላፊው የአሁኑ የፌዴራል ፖሊስ ምክትል ኮሚሽነር እኛ ያልተመዘገበ መሳሪያ ፍቃድ መስጠት አንችልም፣ ስለዚህ ሌላ መሳሪያ ያዝ፣ የጸጥታ ኃይሎች ከያዙ እኛ እንነግራቸዋለን ብለው ፎርም ሞልቼ በጸጥታ ኃላፊዎች ፍቃድ ነው ያንን መሳሪያ ያዝኩት እንጂ እንደሚባለው ባለፉት 27 ዓመታት ስታገለው ለነበረው መንግስት ሰላይ ሆኜ አሊያም የተለየ ግንኙነት ስለነበረኝ አይደለም። መንግስትም ክስ የመሰረተው ይህንን እያወቀ በራሱ ንብረት ለፖለቲካ ፍጆታ ነው። እኔ ዛሬም ነገም ወደፊትም የጸጥታ ኃይሎች እንደ ዜጋ አስተማማኝ ጥበቃ ሊኖረኝ ይገባል፣ ተቋማቱም የገዢው ፓርቲ ሳይሆኑ የህዝብ ተቋም ናቸው ብዬ አምናለሁ። ፍርድ ቤት እኮ በዚህ የጦር መሳሪያ ከከሰሱ በኋላ የምክድ መስሏቸው ነበር። ነገር ግን ራሳቸው ባስታጠቁኝ መሳሪያ ራሳቸው ይከሱኛል። አሁንም ቢሆን ጥበቃ ሊደረግልኝ ይገባል ባይ ነኝ። የዛሬ ዓመትም ክትትል ሲደረግብኝ የደህንነት መስሪያ ቤቱ ሄጄ ሰዎች እየተከታተሉኝ ነው፣ እናንተ ናችሁ ወይ ብዬ ጠየቅኳቸው። እኛ አይደለንም አሉኝ።
ይህ ማለት እኮ እዛ ሂጄ ስላመለከቱ ከደህንነቱ ጋር ሰርቻለሁ የሚል ጥያቄ ሊወልድ ነው። የፌዴራል ፖሊስ አጅቦ አዲስ አበባ ነው ያመጣኝ ከቢሾፍቱ። ስለዚህ እኔ ፖሊስ ስላመጣኝ ለፖሊስ እየሰራሁ ነው ማለት ነውን? አሁን እኮ አንድ ሽጉጥ ሰባት ስምንት ሽጉጥና ጠመንጃ ተመድቦላቸው የሚጠበቁ ተቃዋሚዎች አሉ። እነሱ የሚፈልጓቸው ተቃዋሚዎች እኮ መሳሪያ አስታጥቀው ቤት ሰጥተውና አጃቢ መድበው ነው የሚጠብቋቸው። አሁንም በሰሞኑ ባደረግነው ውይይት እኮ ልደቱና ይልቃል በሌሊት መከላከያው ሂዶ ሊገድላቸው ይገባል የሚሉ ሰዎች በቪዲዮ ተቀርጸው ሲናገሩ በተለያዩ ሚዲያዎች በአደባባይ ልደቱና መሰሎቹ ካልጠፉ ህወሓት አልተቀበረም የሚሉ ሰዎች ያሉበትን አይተናል። አደጋ ላይ ነን። ላለፉት 27 ዓመታት እንደ መታገያ የተጠቀምንበት የፖለቲካ ፓርቲ ምንም አሳማኝ ባልሆነ መልኩ ሕግን ባልተከተለ መንገድ መንግስት ከጨዋታ ሜዳው አስወጥቶናል። ይህ ግን እኛን ከፖለቲካው እንድንወጣ ሳይሆን ይበልጥ እንድንጠነክር ያደርገናል። ዓላማችንንም አያሰናክልም። ድርጅት አንዱ የዓላማ ማሳኪያ መንገድ እንጂ የመጨረሻ ግብ አይደለም። ይህን ስልህ ግን ድርጅቱ ልክ ልጅን እንደ መውለድ ማሳደግና መሞት ነው። በዚህ ፓርቲ ብዙዎች ተሰድበውበታል፣ ብዙዎች ተጎሳቁሏል። ምንም እንኳን ልጅ በመሞቱ ማዘን እውነት ቢሆንም የዓለም ፍጻሜ ግን አይደለም። ከኛ ይልቅ ለመንግስት የዲሞክራሲ ግንባታ ተቃዋሚ ፓርቲ የግድ ነው። ይህ በአንዲት ብጣሽ ወረቀት ላለፉት 2 አስርት ዓመታት በላይ ሰላማዊ በሆነ መንገድ ሲንቀሳቀስ የነበረን ድርጅት መዝጋት ባለፉት 27 ዓመታት እንኳን ያልተደረገ እጅግ ይህ ህገ መንግስታዊ አካሄድ ነው። ኢህአዴግ እንኳን የፓርቲ አመራሮችን ሲያስር ሲያሳድድ የነበረው ከሀገሪቱ ጥቅም ጋር ከሚጻረሩ ኃይሎች ጋር ትተባበራላችሁ፣ አመፅ ትጠራላችሁ የሚሉ ሽፋኖችን በመስጠት ነበር። አሁን ግን ጦርነት ተዋግዛላችሁ፣ የሽግግር መንግስት ይቋቋም ትላላችሁ፣ ድርድርን ታስተጋባላችሁ የሚሉ የሰላም የአንድነትና የአብሮነት ጥሪዎችን በመቃወም ነው የሚዘጋን። አንድ የመንግስት ባለስልጣን የሆነ ቦታ አግኝቸው አንተ በጣም አከረርከው አለኝ። እኔም ቀጥዬ እኔ ስለ ሀገር አንድነት፣ ስለ ሉዓላዊነቷ ማውራት እና መናገር ምኑ ነው የሚያስከፋው ብዬ ጠየቅኩት። ስለ ኤርትራው ፕሬዝደንት ኢሳያስ አፈወርቂ የያዝኩት አቋም ሊያስገድለኝ እንደሚችል ነገረኝ። እኔ ላንተ አስቤ ነው አለኝ። አውቃለሁ፣ እኔም የምታገለው ኢሳያስ ገዳይ ስለሆነ ነው። እንኳን እኔን የትግል አጋሮችንም ሲገድል የኖረ ነው። ይህ ግን ከአንድ የመንግስት ባለስልጣን ያውም ህዝብ አምኖት ሰላሜን ያስጠብቅልኛል ከምለው የስልጣን ክፍል መስማቴ እንዴት እንዳሳዘነኝ አልገልጽላችሁም። በኢትዮጵያ ታሪክ በተናጠል እንደ ኢዴፓ በክልልና በፌዴራል የስልጣን ሰዎችን በማስመረጥ ቀዳሚ ፓርቲ አልነበረም። ፓርቲያችንን ካለፉት 4 ዓመታት ጀምሮ የህልውና ችግር ውስጥ ገብቷል። ኢዴፓ ቢሮው ተዘርፏል፣ ሰነዶቹ ተወስደዋል፣ ገንዘባችንም ታግዷል። እኛ ከ52 ፓርቲዎች ምንም የምናንሰው ነገር የለም። ግን ምን ያደርጋል፣ ፍርድ ቤት የወሰነልንን የቢሮ ጉዳይ እንኳን ምርጫ ቦርድ ማስፈጸም አልቻለም። በዚህ ምክንያት ምርጫ ቦርድ ገለልተኝነቱ ምኑ ላይ ነው? ገለልተኛ ቢሆንማ ቢያንስ መፍረሳቸውን በጉባኤ አድርገው የተመሰረተ የተባለው የብልጽግና ፓርቲ አንደኛ ፈራሽ መሆን ነበረበት፣ ግን አልሆነም በማለት ነው አቶ ልደቱ ከአርትስ ጋር ከነበራቸው ቆይታ ያነሷቸውን ሀሳቦች የሚያጠናቅቁት። ሌላኛው ፖለቲከኛ ኢንጂነር ይልቃል ጌትነት ናቸው። ከዚህ በፊት የነበረው መንግስት ዲሞክራሲያዊ ማዕከላዊነት በሚል ቁጥጥር ነበረው። ግን አሁን እንደ አዲስ ነው ሁሉ ነገር የሚመስለው። ሁሉም እየፈረሰ ነው የሚታየው። የረጅም ጊዜ የሀገረ መንግስት ታሪክ ያለው ሀገር ከቅርብ ጊዜ ወዲህ እንደሚሆኑ በጣም ያሳዝነኛል። እኔን ለምሳሌ ላንሳ። ነጻ ተብዬ የተፈታው ሰው ለ6 ወራት የባንክ አካውንት ተዘግቷል። አቃቤ ሕግ አልፈልገውም ብሎ ይለቀቅ እያለ ዳኞች ግን ስልክ ይጠብቁ ነበር። አትፈታም ብለውም 14 ቀናትን እንድታሰር አደረጉ። ስለ ተቋማት ነጻነት የሚወራውም ስህተት ነው። ባልተጻፈ ሕግ ነው የሚሰሩት። ሁለት አይነት ነገር ነው ያለው። በፊት የነበረው ፓርቲ ጭቆናንም ሆነ ሌሎች ነገሮችን ህጋዊ ሆነው እንዲቀጥሉ የመፈለግ ፍላጎት ነበረው። አሁን ግን ለቀቅ ያለ ነገር ያለ ቢመስልም ምንም አይነት ዲሲፕሊን፣ የስራ ሂደት የሌለበት ሁኔታ ውስጥ ነው ያለ ነው። አንድ ፓርቲ ሲሰረዝ ጉዳት አለው፣ ብዙ ነገር ታጣለህ። ነገር ግን አሁን የተጣመርናቸው ፓርቲዎችን ጨምሮ አብሮ የመስራት ፍላጎት በፊትም ነበረን። እስከ ውህደትም ድረስ ለመሄድ የምንሰራባቸው ነጥቦች ዙሪያ እየመከርን ብዙም በማይታይ ሁናቴ ተስማምተን እየተሰራን ነበር።
ከመጥፎ ሁኔታዎችም ጥሩ አጋጣሚዎች ይመጣሉ። ዓላማህን በፓርቲ መደናቀፍ ሊስተጓጎል የምርጫ ቦርድ ፊርማ ስለሌለህ ትተኸው የምትወጣበት ጨዋታ አይደለም። አንድ የፖለቲካ ፓርቲ ዓላማውን ተከትሎ እስከሄደ ድረስ የትም ይሁን የት ሊቆም አይችልም። እኔ ምንም ነገር አይፈጥርብኝም። የእኛም ፓርቲ በብጣሽ ወረቀት ሲያፈርሱ ፌስቡክ ላይ ነው ያየነው። እኛን መንግስት የጠመደን የስድስተኛው ሀገራዊ ምርጫ መራዘሙን ተከትሎ የሽግግር መንግስት ይቋቋም የሚል ሀሳብ በማንሳታችን ነው። የተለያዩ የፖለቲካ ፓርቲዎች ስህተትን ለመመርመር አንድ ዓመት የወሰደበት ምርጫ ቦርድ የእኛን ጉዳይ ግን በጥቂት ቀናት ነው ያኔ ገና የሰረዘው። በህገወጥ መንገድ የተመሰረተው ብልጽግና እንኳን ሳይታገድ የእኛ መሰረዝ የቦርዱን ገለልተኛነት በእጅጉ ያጠያይቃል በማለት ሀሳባቸውን ደመደሙ። አበቃን። ቸር ያሰማን።